በነገራችን ላይ ማንም መስክሮልኝ አይደለም። በጣም ወዳት እህቴ ጓደኛዬም ያንተ ሚስት ሳሮን ጋር ተማሪዎች እያለን፣ ሳሪ በጌታ ነች ድሮ፣ እና አብረን በምንዝናናበት በምንሆንበት ሰዓት already ውስጥህ መንፈስ ቅዱስ ካለና እግዚአብሔር touch ካረገ ምንም ብትሆን ወደ ጌታ መሄድ አይቀርም። እና church ትወስደኝ ነበር እና በጣም ነበር የምቀልደው። By the way ፕሮቴስታንትን በጣም ነበር የምሳደበው፣ ታውቃለች። ብዙ ነገር አደርግ ነበረ። Finally የተዘራ ዘር ይበቅላል እና ያ ዘር በቀለ። መጽሐፍ ቅዱስን ማንበብ ጀመርኩ። እግዚአብሔር ደግሞ የቃሉን ፍቺ አበራልኝ። በነገራችን ላይ መጽሐፍ ቅዱስን ማንበብ በጣም ከባድ ነው። እግዚአብሔር የቃሉን ፍቺ እስካላበራልህ ድረስ ሽምደዳ ነው የሚሆንብህ። ገባ? መጽሐፍ ቅዱስን ዝም ብለህ ታነበዋለህ፣ ግን አይገባህም። 30 page፣ 20 page ልትሄድ ትችላለህ። እግዚአብሔር ከረዳህና የቃሉን ፍቺ ካበራልህ ግን ይገባህና ትረዳለህ። ከዛ በኋላ ትጠመዳለህ። በቃ ምክንያቱም የእግዚአብሔር ቃል በጣም ከባድና ደስ የሚያሰኝ ነው። በቃ እንደዛ በመሆን የእግዚአብሔርን ቃል ማወቅ ጀመርኩ። የእግዚአብሔር ሕልውና ሙሉ ደስታ ነው። በቃ እግዚአብሔር ሕልውና ውስጥ ሙሉ ደስታ ነው ያለው። Even ባይኖርህ እንኳን፣ ቤተሰብ ቢያባርህ፣ ቢጠላህ፣ ቢሰድብህ ሁላ እግዚአብሔር ሕልውና ውስጥ ሙሉ ደስታ ስላለ ያ ነገር ላይ ብዙ tension አትሆንም። ገባህ አይደለ? እኔ በፊት የነበርኩበት ህይወት ላይ እንደ ማንም ሰው ተዝናንቻለሁ፣ life አሳልፌያለሁ። ማለት ቶሎ ነው ግን እግዚአብሔር shift ያደረገኝ። ገባህ አይደለ? እግዚአብሔር already ለዚህ ዓላማ ያስበኝ ነበረ እና በእግዚአብሔር ቤት ውስጥ በጣም ፍቅር፣ ደስታ፣ ሰላም፣ በጎ ነገር ነው ያለው እና እግዚአብሔር ቤት ውስጥ ስትሆን ለነገሮች ሁሉ ትጠነቀቃለህ። እንደገና መውደቄን ሳይሆን መነሳቴን አስቤ ነው አሁን የቆምኩት። ገባ? በፊት የነበርኩበትን life ብዬ regret አላደርግም። ምክንያቱም እግዚአብሔር በዛ ነገር ውስጥ አሳልፎ ወደዚህ ነገር ሊያመጣኝ ሲል እነዛን ነገሮች አውቄ፣ ልጅ ሲወለድ ገና ልጅህ እንደተወለደ ቲዮ ገና በህፃንነቱ ጡጦ ነው እንጂ የምትሰጠው ምግብ አትሰጠው። ስለዚህ እኛም ደግሞ ነገሮችን አይተን ማለፋችን የሚያስቆጨን ነገር ሳይሆን እግዚአብሔር በዛ ነገር ውስጥ አሳልፎ፣ እስካሁንም እንደፈለግኩ መሆን እችል ነበር፣ ግን እግዚአብሔር ለዚህ ዓላማ ጠራኝና በእኔ ብዙ ሰዎች እንደሚድኑ አወቅኩኝ። እና ይሄ ደግሞ ከኔ የሆነ ሳይሆን ከእግዚአብሔር እርዳታ የሆነ ነገር ስለሆነ በእግዚአብሔር ቤት ውስጥ በጣም ትልቅ ደስታ አለ። የተዋረዱትን ከፍ ሲያደርግ አይቻለሁ። አንዷ ደግሞ እኔ ነኝ። የሆነ ጊዜ ተዋርጄ ነበር። እግዚአብሔር ግን ከፍ ያደርግሃል። ማለት ብዙ ጊዜ ስጸልይ ጠዋትም ማታም እላለሁ፣ እግዚአብሔር ሆይ grace እንድሰጠኝ እጸልያለሁ። ማንም ሰው ብር ቢኖረው፣ ወርቅ ቢኖረው፣ ሀብታም ቢሆን፣ ምን ዝነኛ ቢሆን እግዚአብሔር ሞገስን ካልሰጠ በሰዎች ፊት normal ምንም ከንቱ ነን። ስለዚህ እግዚአብሔር ሞገስ እንዲሰጣችሁ መጸለይ ያለባችሁ። እንደገና ደግሞ Holy Spirit ን ጌታ ሆይ Holy Spirit አንተ ምራኝ ብላችሁ መውጣት አለባችሁ። ገባችሁ አይደል? የምትናገሩት ቃል፣ ምክንያቱም ጠላት የሚጠቀመው ካፋችን በሚወጣ ቃል ነው እና የምናወጣው ቃል መልካም ነገር መሆን አለበት። ሰዎችን የሚያሳዝን መሆን የለበትም። As a Christian፣ ክርስቲያን ነኝ የምትሉ ከሆነ በሁሉም እምነት ተከታዮች፣ እኔ የማንንም እምነት አልነቅፍም። ነገር ግን አንድ ሰው ክርስቲያን ነኝ፣ ኦርቶዶክስ ነኝ፣ ፕሮቴስታንት ነኝ፣ ሙስሊም ነኝ ብትሉ ከአንደበታችሁ የሚወጣውን ቃል እና እንደ እግዚአብሔር ቃል ነው መስራት ያለባችሁ እንጂ ቤተክርስቲያን ደርሳችሁ እየተመለሳችሁ እግዚአብሔር የማይከብርበትን ነገር ካደረጋችሁ ለሰው ሳይሆን ነገ ለምትሄዱበት የዘላለም ሕይወት ለሚሆናችሁ ነገር ማሰብ አለባችሁ። ይሄን ነው ልላችሁ የምወደው። ዛሬ ብትሳደቡ፣ እንደፈለጋችሁ ብትሆኑ፣ ምን ብትሉ፣ ነገ ግን የዘላለም ሕይወት የሚባል ነገር አለ። የዘላለም ሕይወት ውስጥ ደግሞ ሲኦልና ገነት የሚባል አለ። እሱን ነገር ጠንቅቃችሁ የምታውቁ ይመስለኛል። ስለዚህ እንደ ክርስቲያን የምነግራችሁ ጠላት የሚጠቀመው ካፋችን የሚወጣ ቃል ነው። ስለዚህ አንደበቶቻችንን ብንገታ ደስ ይለኛል እላለሁ። ግን የምወደውን ነገሮች፣ እጄ ላይ ያለውን ነገር ሁሉ ሊወስድ ይችላል ጠላት ማለት ነው። በወቅቱ እጄ ላይ ያሉትን ነገሮች በሙሉ ወስዷል። ነገሮቼን ሁሉ ወስዷል። በልቤ ላይ ያለውን ክርስቶስ ግን መውሰድ አላቃተውም እና እስከዚህ ሰዓት ድረስ ደረስኩ። የእግዚአብሔር ቃል እስከዚህ ሰዓት ድረስ አደረሰኝ። በእግዚአብሔር ውስጥ ሰላምን አግኝቻለሁ፣ ደስታን አግኝቻለሁ፣ እርካታን አግኝቻለሁ፣ ብዙ ነገርን አግኝቻለሁ እና በጣም ጌታ በእኔ ላይ ያደረገው ነገር መልካም ነው። በዛች ጊዜ እንደዛ ስሆን family ብዙ ነገር ሲያደርገኝ ምናምን እግዚአብሔር already ይሄን ነገር አስቦልኝ ነበር። በጣም ብዙ ነገር አድርጎልኝ ነበር። ይሄን ታሪክ ልነግራችሁ የፈለግኩት እግዚአብሔር ስታምኑ ብዙ ፈተናዎች ሊመጣላችሁ ይችላል። ይሄ ነው የማልላችሁ ፈተናዎችን አልፌያለሁ። ነገር ግን አሁን ላይ ያለሁበትን ህይወት ሳይ በኢየሱስ ስም ጌታ ያንን challenge ሁላ እንዳልፍ ያደረግከው ለዚህ ክብር ጠርተኸኝ ነው። በጣም ደስተኛ ነኝ። ምንም ነገር ባይኖረኝ በእግዚአብሔር ቃል ውስጥ ብቻ የእግዚአብሔርን ቃል meditate ሳደርግ ውስጥ የሚሰማኝ እርካታ ልነግራችሁ አልችልም። ነገ እናትና አባቴ ሲሞቱ እንዳለው እሱ ሲሞቱ ወደ ጌታ እመጣለሁ። ዛሬም ነገም ልንሆን ይችላል ጥሪያችን። ነገር ግን ዛሬ ንጹህ ሆነን መጠበቅ አለብን። ስለዚህ የእሱ እንዳለው እሱ እናትና አባቴ የኔን ህይወት አይቀጥሉልኝም፣ መጨረሻዬን የት እንደሚሄድ እነሱ አይመሩኝም። በምድር ላይ ሳለሁ እንደ እናትና እንደ አባት ሊንከባከቡኝ፣ ሊወዱኝ፣ ሊጠብቁኝ፣ ብዙ ነገር ሊያደርጉልኝ ይችላሉ። የዘላለም ሕይወት ግን ሊሰጡኝ አይችሉም። የዘላለም ሕይወት ሊሰጠኝ የሚችለው እግዚአብሔር ብቻ ነው። ስለዚህ ብዙ ፈተናዎች ሊመጣባችሁ ይችላል። በዚህ አጋጣሚ ብዙ ሰዎች ጽፋችሁልኝ ታውቃላችሁ። ጌታን መውደድ እፈልጋለሁ፣ ከጌታ ጋር መሆን እፈልጋለሁ፣ እናቴ ግን ምናምን ያላችሁኝ ሰዎች አላችሁ። የምነግራችሁ ነገር እኔ በጣም ብዙ ነገሮችን አሳልፌያለሁ፣ ብዙ challenge ኦችን አሳልፌያለሁ በዚህ በእግዚአብሔር። ስለዚህ እግዚአብሔር እውነቴን ነው የምላችሁ ማንንም ሰው አይጥልም። እንኳን እግዚአብሔር ሰይጣን ራሱ የሆነ ነገር ውስጥ እስኪያስገባችሁ ድረስ ከጫፍ እስከ ጫፍ ድረስ 10ኛ ፎቅ ላይ ያወጣችሁና በሚገርም ነገር ሲፈጠፍጣችሁ መሰላሉን ትቶ ነው የሚፈጠፍጣችሁ። እግዚአብሔር ግን እሱን አምናችሁ የዘላለም ሕይወቴ ነህ አንተ፣ በቃ Holy Spirit አንተ ተቆጣጠረኝ፣ ሁሉ ነገሬ በአንተ ይሁን ብላችሁ የሚያሳፍር አምላክ አይደለም ያላችሁ። ስለዚህ ሰውን ሳይሆን እግዚአብሔርን ተከትላችሁ እንድትሄዱ ነው የምነግራችሁ።
አባት መሆንህን፣ አባት መሆንህን በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስም አምኜ ልጅ በመሆኔ ሁልጊዜ ተመስገን ላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ